ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ደሜ ፈልቶ ነው የመጣው። Seriously ካሁን በኋላ መታገስ አልቻልኩኝም። ታውቃላችሁ፣ በጣም በቃ ደማችሁ ይንተከተካል guys። ሲንተከተክስ ይታወቃችኋል። በቃ ደማችሁ ጋል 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 ሲል ይታወቃችኋል።
ምን ፈልግሽ?
እንዴት?
ለምን በፖሊስ በአጃቢ አትመጭም? ብለሽ
ቆይ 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 ላውራክ ቢኒያም፣ አውራኝ እንዴ።
ምንም ማውራሽ ነገር የለም።
ቢኒያም አንዴ አውራኝ።
አላወራሽም።
ማለት ያች ቅምጥህን ይዛት ነው፣ ቅምጥህን ይዛት ይዛ አለች።
ለእኔ ዛሬ ታወቀኝ። በቃ የመጨረሻ የመጨረሻ ደሜ ሲግል ማለት ነው። እና ተክ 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 እያለ በየደም ስሮች ሲሰረጫጭ አየሁት ማለት ነው። የሆነ ቪዲዮ አይ ሰሞኑን ግን እየተቆጣጠርኩት ነበረ ታውቃላችሁ። ልናገር አልናገር፣ ከተናገርኩ ደግሞ ሰው አስቀይማለሁ፣ ምን ይሻለኛል፣ ወይኔ መናገር የለብኝም፣ no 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 እያልኩኝ። ለምን ብትሉ እንግዲህ እንደምታውቁት ሁሉ ዛሬ የምናገራቸው ልጆችን እንዴት ነው ቢያንስ ሰላም ሰላም ምናምን ነገር እንባባላለን። እና ስለዚህ አሁን ግን የሆነ አለ አይደለ ምንድን ነው ዛሬ ከምር ነው የምላችሁ እኔ በጣም በቃ የመጨረሻ ልናገር ነው የመጣሁት ማለት ነው። ኢክራምን seriously እንደዚህ እንደ ኢክራም አይነት ሴቶች ካላችሁ ወየውላችሁ እናንተ። I don't know ከእንደዚህ አይነት ሴቶች ጋርም ነው እንግዲህ እኛ እየተቆጠርን ሴት የምንባለው ውዶቼ። እነዚህ ሴቶች እኮ እንደዚህ ናቸው፣ ሴቶች እኮ እንዲህ ናቸው፣ ሴቶች እኮ እንዲህ ናቸው የምንባለው ከእንደዚህ አይነት ሴቶች ጋር እየተቆጠርን ነው ማለት ነው።
አለች ኩሽናዬ። ወይኔ ልፋቴ፣ ወይኔ ድካሜ፣ ወይ
ተጋብተን እናርፈዋለን። በቃ አለቀ። ደስ ብሎኛል። ቤተሰብ በዚህ አጋጣሚ ይቅርታዬን ተቀብላኛለች።
ቆይ ልጅ ብቻ አስደግመኝ፣ ሌላ ካንተ ምንም ነገር አልፈልግም። ይሄንን ውለታ ብቻ ዋልልኝ።
አረ በጣም ድንቅ እኮ ነው። ድንቂ ድንቂ ምንድን ነው እሱ? ጭራሹንም አልፋ እኔ ቢኒያም በነገራችን ላይ አልተረዳሁትም ነበረ። በመጀመሪያ ምን ፈልገሽ ነው? ምንድን ነው ፍላጎትሽ? ምክንያትሽን ንገሪኝ፣ ፍላጎትሽን ንገሪኝ ምናምን ሲል ምን ለማለት ፈልጎ ነው? አሁን እሱ ምኑ ነው ምኑን ነው የምትፈልገው? አሁን ከዚህ ሰው ላይ ምን የተለየ ነገር አለውና ነው? ሌሎች ሰዎች ያላቸውን ነገር ነው መቼም ያለው እንጂ ከሌሎች ሰዎች የተለየ ነገር ምንም ነገር የለውም። ስለዚህ ምን ለማለት ፈልጎ ነው ራሱን አዋዶ ምናምን ነገር ስለፈለገችው ነው ከእሱ ጋር መሆን መመለስ ስለፈለገች ነው ምናምን ነገር ብዬ ነበረ። ታውቃላችሁ፣ ምክንያትሽን ንገሪኝ፣ ምክንያትሽን ካልነገርሽኝ አይቻልም ሲል ለካስ ስለሚያውቅ ነው ነገሩን guys፣ ነገሩን ስለሚያውቅ ነው ማለት ነው። እኔ በመጀመሪያ በሱ ላይ ነበር የፈረድኩትኝ። አሁን ግን በእሷ ላይ ልፈርድባት ነው የመጣሁት ማለት ነው። Seriously ለምን ብትሉ በጣም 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 ስላናደደችኝ፣ እንደዛውም ደግሞ እንደዚህ ናት ብዬ ስለማልጠብቅ፣ እኔ እንደዚህ ልፍስፍስ ሴት አትመስለኝም ነበረ ታውቃላችሁ። በጣም ጠንካራ ሴት፣ ጎበዝ ሴት፣ ጀግና ሴት የሆነ አለ አይደለ አልበገሬ ሴት ምናምን ነገር ትመስለኝ ነበረ። ያው አንዳንዶቻችሁ ለፍቅር መሸነፍ ጥሩ ነው፣ ለፍቅር መንበርከክ ጥሩ ነው፣ ፍቅርን እንደዚህ ምናምን ነገር ልትሉ ትችላላችሁ። No፣ ይሄን ያህል ግን ሆናችሁ አይደለም ለፍቅር መንበርከክ ወይም ደግሞ ለፍቅር ዝቅ ማለት ያለባችሁ ይሄን ያህል ወርዳችሁ አይደለም። ጭራሹንም እንደው በ social media ላይ መታ እኔ ቢኒያም ለአንድ ጊዜ ከኔ ጋር ተኝተህ አስረግዘኝ ሂድ እባክህ፣ ከዛ በኋላ እንደፈለግህ ሁን። አንድ ብቻ ነው የምፈልግህ፣ አንድ ጊዜ ብቻ መተህ አርገህ ከዛ በኋላ አስረግዝ። ለካ ለዛ ነበር አበባ አንጥፈሽ የጠበቅሽው እ ለዛ ነበር ለካ እንደዚህ አበባ ጉዝጉዝ አድርገሽ። እንኳንም አመለጠ ይዛለታ።
አንድ ልጅ ብቻ አስደግመኝ። ሁለተኛ ልጅ እኔን ያስረግዘኝ። በቃ ከዛ ምንም ነገር አልፈልግም። ሁለተኛ ልጅ ብቻ ነው የምፈልገው ማለት ነው። ሌላ ምንም ነገር አልፈልግም ከሱ፣ በቃ ሂዷል። ግን ሁለተኛ ልጅ መድገም እፈልጋለሁ። ለዛ ከሱ ጋር አንድ 2 ቀን 3 ቀን ምናምን መገናኘት እፈልጋለሁ። ከዛ በዘለለ እኔ እሱን አልፈልገውም። በቃ አልፈልገውም። በቃ እኔ የምፈልገው እሱ ለልጅ ብቻ ነው። ሴትነትሽን አታርክሺ፣ ሴትነትሽን አታርክሺ። እኔ በቃ ለልጄ ነው ዝቅ ያልኩትኝ። ሀይ።
አመለጠ ሮጦ ለካ አመለጠ ስለሚያውቅ ነው guys። የእውነት አልተናደዳችሁም guys? አልተበሳጫችሁም? በኢክራም ምንድነው እሱ ይሄን ያህል መዝረክረክ? Why? ምንድነው እሱ እንደዚህ አይነት ነገር? እኔ በጣም አስቆጥቶኛል ይሄ ነገር። በነገራችን ላይ ለምትሉ እንደዚህ ናት ብዬም ስለማልጠብቅ ሊሆን ይችላል፣ አላቅም። ግን በጣም ነው ያናደደችኝ። Seriously በጣም የተናደድኩባት እና እንዴት አድርጋ ነው ልጁን የዛለታ? እሺ በቃ አመለጠ፣ ሮጦ አመለጠ። እህትና እህታማቾች ልጁን ሊያግቱት ሲሉ አግተውም እንግዲህ እህትየዋ ለእሷ አስረክባ በሩን ዘግታ ልትወጣ ስትል ልጅቷን ይዛ ነው መቼም የምትወጣ። ይዛለታ አየው እኮ አወኩኝ። መቼም እዛች ቤት ውስጥ እንደ ሶስት ሰው ሆናችሁ መቼም አትሰሩ። ስለዚህ እህትየዋና ትንሽየዋ ልጅ እነሱ አፈትልከው ይወጡ ነበረ። ከዛ በኋላ እችኛዋና ያኛው ደግሞ እዛ ቤት ውስጥ አለቀ በቃ ነበረ። በቃ አለቀ ነበረ guys። ለካስ ልጁ አውቆ ነው ለካ ዘርበይ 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 ብሎ እንደዚህ እንደዚህ መታቷት አንገዳግዷት ምናምን ነገር ሮጦ የወጣው ለካስ እውነት አለው ውዶች። የእኔ መቼ ተረዳሁት? መቼ አወቅኩኝ? ምክንያቱም መቼ አወቅኩኝ? አሁን ተረዳሁ አባቴ፣ ምክንያትህን አሁን ተረድቼሃለሁኝ። እሺ ይቅርታ በጣም። እንዴ እኔ እስከ ዛሬ ድረስ ምንድነው እንደዚህ ጥግብ ጥግብ የሚያደርገው? ምንድነው ገንፈል ገንፈል የሚያደርገው? ምነው ትቢት ትቢት ተሰማው? ስለወደደችው ስላፈቀረችው ነው? ከእሱ ጋር መሆን ስለፈለገች ነው ምናምን ነገር እያልኩኝ ነበር። ለካስ ልጁ ያውቃል፣ ያውቃል ልጁ ምክንያቷን ማለት ነው ውዶችዬ። የእውነት ነው የምላችሁ፣ እኔ በጣም ነው የተናደድኩት። በጣም የተናደድኩትም የሳኩትም የገረመኝም የደነቀኝም እንደዚህ አይነት ሴቶች አላችሁ እንዴ? እንደዚህ አይነት ሴቶች ካላችሁ የእውነት ነው የምላችሁ ሴት ነኝ ብላችሁ ራሳችሁን እንዳትጠሩ ነው። እንደዚህ ብላችሁ እንዳትጠሩ። እንደ ኢክራም፣ ኢክሩ አልላትም ዛሬ በጣም ስለተናደድኩባት አላሞካሻትም። ኢክራም አረ እንደውም ሌላ ስም ቢኖራት ራሱ ሌላ ስም ራሱ ሰጣት ነበረ ማለት ነው ውዶች። እና እንደዚህ አይነት ልፍስፍስ እንዴ ምንድነው እሱ እንደዚህ መሆን ምንድነው እሱ? ሰላም ነው ግን ያለሱ ወንድ የለም እንዴ? ምን ነው በዚህ ምድር ላይ ስንትና ስንት ወንድ ሞልቶ እንግዲህ እሱ ላይ ጥብቅ ምንድነው እንደዛ ያጣበቃት ነገር ምንድነው ምክንያቷ ሲባል እንግዲህ እኔ አላቅም። Seriously አሁን እሷን ራሱ ለመግረፍ እየሄድኩኝ ነው ማለት ነው ውዶቼ። ምንድነው ያጣበቃት ከሱ ጋራ? ስንት ወንዶች አሉ እንግዲህ ወንዶች አጥቼው አይደለም ብላለች። ስለዚህ ወንዶች ካላጣች እሱ ላይ ምን አግኝታ ነው? ምን ፈልጋ ነው? አሁን በቃ የልጅ አባት ስለሆነ ከሌላ አባቶች ላይ መውለድ ስለማልፈልግ፣ ልጄን በእንጀራ አባት ማስገረፍ ስለማልፈልግ፣ ልጄን በቃ ከአባቷ ጋርና ከእናቷ ጋር ሆና ምናምን ነገር እንድታድግ ስለምፈልግ፣ ሌላም ደግሞ እንድጨምር ምናምን ነገር ስለምፈልግ ምናምን ብላ ስታወራ ከዛ በኋላ በሌላኛው ቀን ደግሞ መታ ናና ሌላ አስረግዘኸኝ ብቻ ሂድ፣ okay አስረግዘኝና ሂድ ብቻ። ከዛ በኋላ ምንም የሚያስቸግረኝ ነገር የለም፣ ችግር የለም። እኔ የምፈልገው ማርገዙን ብቻ ነው። ከዛ ያ ሁለት ከሆነችልኝ በኋላ ችግር የለም በቃ መሄድ ትችላለህ ነው ነገሩ። እንደዚህ አይነት ነገር አለ እንዴ? ከዛ በኋላስ እንዴት ነው የሚሆነው እንዴ? እንደዛ ሲባል እኮ ከአንድ አባትና እኔ አሁን ለምሳሌ ከአንድ አባትና ከአንድ እናት ልጆች የሚወለዱ ልጆችን በጣም ደጋፊ ነኝ። ያ ማለት ግን ለወደፊት ህይወታችሁን አብሬው እቀጥላለሁኝ፣ ህይወታችን ያማረ ይሆናል፣ ልጆቻችንም አብረን ማሳደግ እንችላለን እና ለልጆቻችንም በቃ ጥሩ ፍቅር እያሳየን መኖር እንችላለን ብላችሁ የምታስቡ ከሆናችሁ የመኖር እንዴት ነው ለወደፊት ያለንን ችግራችንን ቀርፈን አስተካክለን አብረን መሆን እንችላለን ብላችሁ ካሰባችሁ ነው እንጂ ከአንድ አባት ብቻ መሆን አለበት አንድ ልጅ ስላችሁ በቃ ከዚህ ሰው ጋራ ልጅ ብቻ ነው መውለድ የምፈልገው ከዛ በኋላ ብለያየውም ችግር የለም ከሚሉ ሰዎች አይደለሁም እኔ በነገራችን ላይ ማለት ነው። ከአንድ አባትና ከአንድ እናት ሲባል ከሚዋደዱ ባልና ሚስቶች ወይም ደግሞ አለ አይደለ ከሚግባቡ ባልና ሚስቶች፣ ባይግባቡም ለመግባባት ከሚሞክሩ ባልና ሚስቶች ነው እንጂ ግን ወልጄ ወልደን ብቻ በቃ አንድ ሁለት ሶስት አራት ካደረኩኝ በኋላ የምፈልገውን ያህል ከወለድኩኝ በኋላ ባሌ ከፈለገ ይቀመጣል፣ ካልፈለገ ይሄዳል፣ እንደፈለገ ይሁን ከሚሉት ሰዎች አይደለሁም ማለት ነው። እኔ ከአንድ እናትና ከአንድ አባት የሆኑ ልጆችን ብመርጥም ወይም ደግሞ እንደዛ ብፈልግም ግን አባቱ ኃላፊነቱን የሚወጣ መሆን አለበት። ኃላፊነቱን የማይወጣ አባት ላይ መውለድ አልፈልግም። እኔ የእውነት ነው የምላችሁ። አባትየው ኃላፊነቱን የሚወጣ ከሆነ፣ ከሱ ጋር አብረን የምንሆን ከሆነ፣ በቃ እስከ ዘላለም ድረስ አንድ ላይ ተዋደን ተፋቅረን አብረን የምንሆን ከሆነ፣ ለልጆቻችን ጥሩ ነገሮችን እያወረስን ከሄድን፣ አዎ ከዚህ አባት ላይ እፈልጋለሁኝ ልጆች ማለት ነው። ደግሜ ደጋግሜ መውለድ ልፈልግ እችላለሁኝ። ደግሜ ደጋግሜ መውለድ እፈልጋለሁኝ ስላችሁ ታዲያ እኔ ሁለት በቂ ነው። Okay፣ በፊት እንደውም ያዕቆቤ ብቻ ይበቃኛል ስል ነበረ። አሁን ሁለት አግኝቻለሁ፣ አልሐምዱሊላህ። ከአሁን በኋላ እኔ የለሁበትም ማለት ነው ውዶቼ። ከአሁን በኋላ መውለድ ፍላጎቱም የለኝም። Okay፣ ግን ለወደፊት ያው እንግዲህ አላህ ነው የሚያውቀው። የወደፊት አላም ወይም ደግሞ የወደፊቱን አላህ ነው የሚያውቀው፣ እኔ አይደለሁም የማውቀው። እኔ ድሮ የማስበው የነበረው አራት ልጆች ነበረ። ከዛ በኋላ አንድ ልጅ ከወለድኩኝ በኋላ no, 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 no፣ አንድ ልጅ ብቻ ይበቃኛል አልኩኝ። ከዛ በኋላ ደግሞ እንግዲህ አላህ ሰጠኝ። ስለዚህ አሁን ሁለተኛ ልጅ አገኘሁኝ። ካሁን በኋላ ደግሞ ፍላጎት የለኝም ማለት ነው። እነዚህ ልጆቼን ተንከባክቤ ነው ማሳደግ የምፈልገው ውዶቼ። ኢክራም የተረዳችው አይመስለኝም። ከአንድ አባትና ከአንድ እናት ሲባል ልጆችን የተረዳችው አይመስለኝም፣ ይሄንን ቃላቱን ማለት ነው። ከአንድ አባትና ከአንድ እናት ሲባል አብረው መኖር ፍላጎት ያላቸው ወይም ደግሞ ልዩነት ቢኖራቸውም አንድ ለመሆን የሚጥሩ፣ እንደዛውም ደግሞ ባለመግባባት ውስጥ መግባባት ያላቸው። ይኸውላችሁ ህይወት perfect አይደለችም። Okay፣ ከአንድ አባትና ከአንድ አባት ብቻ ነው መውለድ የምፈልገው። ከሌላ ከዛም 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 እየተጋደምኩኝ ልጅ መውለድ አልፈልግም። ልጆቼን በእንጀራ አባት ማገላመጥ አልፈልግም ምናምን ምናምን ነገር፣ ይሄ ነገር አይሰራም ማለት ነው። ግን ተስማምተሽ ተዋደሽ ተፋቅረሽ አንድ ላይ ልጃችሁን የምታሳድጉ ከሆነ ያ okay። ግን እሱ በቃ እኔ ሁለት ሶስት አራት አምስትም ካደረግኩኝ በኋላ እሱ ቢሄድም ባይሄድም ችግር የለብኝም፣ ልጅ ብቻ ያስወልደኝ፣ ልክ አሁን እንዳልሽው ልጅ ብቻ ያስወልደኝ ብለሽ ካሰብሽ እኔ እንደዚህ አልጠበኩሽም በነገራችን ላይ ማለት ነው። የእውነት እኔ እንደዚህ አይነት አስተሳሰብ አላት ብዬ አስቤም አላቅም ነበረ። ለካስ wow ተሳስቼ ነበረ ማለት ነው ውዴ። እና የእውነት የእውነት ነው የምላችሁ። ከዛ በኋላ ደግሞ ዛሬ ደግሞ ጭራሽ ይባስ ብላ እቤት ድረስ ሄዳ ልጁ ከሴት ጋር ነው ያለው ይመስለኛል። እንግዲህ ከዚህ በላይ ራቁቱን ነበረ። እዛ ሄዳ ኳ ኳ ኳ ኳ። ይሄኔ እኮ ሰው ጠርቷት ነው ታውቃላችሁ። ከሴት ጋር ገብቷል ቶሎ ድረሽበት ተብላ ነው የሚሆነው፣ እርግጠኛ ነኝ። የእኛ ሰው ወሬኛ አይደለም። ከሴት ጋር ሲገባ አይቼዋለሁኝ። ቶሎ ነይ ስልክ ይደውሉና ቶሎ ነይ አዋርጃቸው። ጥላት እኮ ከሩቅ አይመጣም ታውቃላችሁ። ከዛ በኋላ ተደውሎላት እንደዛ ትባላለች፣ እሷ ሮጣ ትሄዳለች ማለት ነው፣ ሩቅም ስላልሆነ እና ስለዚህ ከዛ በኋላ ሄዳ ኳ ኳ ኳ ኳ ከሴት ጋር ነህ፣ ከሴት ጋር ነህ እንዴ? ሀይ ምን ማለት ነው? ምን ማለት ነው? ይሄ ልጅ ወንድ ነው። ስለዚህ ልክ አለ አይደለ? በሐራም ልክ አሁን ልክ አላለ ከሴት ጋራ ከሆነ ግን ኒካ ሳያስር ምናምን ያንን ነገር አድርገህ ከሆነ ቢኒያም፣ ለነገሩ አብረው አንድ ቤት ውስጥ ቢሆኑም ያው ያንን ነገር አድርገዋል ማለት አይደለም። ግን ቢሆንም ኖሮ ግን አይከብድም ውዶችዬ። ለማንኛውም የእውነት የእውነት ነው የምላችሁ፣ እኔ በጣም ነው ያፈርኩትኝ በኢክራም፣ በጣም ነው ያፈርኩባት። በጣም ልክ እናትየዋ ያስጠላሽኝ አሉ። ከምር ነው የምላችሁ። አናድደችኝም፣ አበሳጨችኝም። አብሶ አሁን ለታ እና በቃ ናና ብቻ አስረግዘኝ ሂድ ስትል ገጭ ያለብኝ አበባ የነሰነሰችው አልጋ ላይ ታውቃላችሁ። ያ ያ ነገር ነው የታየኝ ማለት ነው። መቼም እዛ ቤት ውስጥ ልጇ እያለች እህቷ እያለች ያንን ነገር ያደርጋሉ ብዬ አላስብም። ለምን ብትሉ ቤቷ ትንሽ ስለሆነች እንዲህ እና እነሱን አስወጥተው እነሱ አለማቸውን ሊያዩ ነበረ። ቢኒያም እንኳንም አመለጥክ አባቴ። ለካ ታውቃለህ አንተ ለምን ለምን እንዳመለጥክ እኔ እኮ አልገባኝም ነበር። እንዴት እንደዛ እያቀፈችው እያለች ወገቡን እያሻሸችው እንዴት እምቢ አለ እያልኩኝ ነበረ። እንዴት ሮጦ ገፈታትሯት ምናምን ነገር ሮጦ ወጣ እያልኩኝ ነበር። ለካ ስለሚያውቀው ነው ውዶች። እኔ አካሄድሽ እስከ ዛሬ ድረስ አልገባኝም ነበረ። አሁን ገብቶኛል። Okay። እንደዛውም ደግሞ በዛ ላይ የእውነት የእውነት ነው የምላችሁ እንደዚህ አይነት ነገር ሴት ልጅ አሁን ለምሳሌ እኛ ማለት ነው፣ እኛ ሴቶች የጣሉብንን ነገር ሲያነሱብን አንወድም አንዳንድ ጊዜ ማለት ነው። አሁን ኢክራም ብድግ ብላ ነው ወታ ሮጣ ባሌ ቻው ብላ ወታ ሄደችዋል። እኔ ሴት ስለሆነች፣ እኔ ብዙ ጊዜ ሴቶችን ስለማበረታታ ይሆናል አይደለ፣ ሴቶችን መንቀፍ ስለማልፈልግ ምናምን ነው እንጂ በጣም ከእሷ ጋር በጣም ብዙ ስህተቶችን አይቻለሁኝ። ያው ከሱ ባይበልጥም ማለት ነው ውዶቼ። ለምን ብትሉ የእሱ ጥፋት ይበልጣል። ያው ግን የእሷም ጥፋት አለባት። አሁን ይሄ የማያጣላ ልክ የማያስወጣ ነገር ነው ያስወጣት። በነገራችን ላይ ይቅርታ አልጠየቀኝም። ከዛ በኋላ አብረን አደርን ምናምን በቃ በሰላም ቁርሱን በላ። ከዛ በኋላ እሱ ሰላም አገር ሰላም ነው ብሎ፣ ሀገር ሰላም ነው ብሎ በቃ ኢንተርኔቱን ከፍዬ እመጣለሁ ብሎ ወጣ ሲል እሷ ባሌ ቻው ብላ እቃዋን ለቅማልም። ወይኔ እንደው ቀልቡ ቆሌውን ግፍፍ ነው ያደረገችው ልጁ እኮ በእናታችሁ። እንዴ አሁን ምን እንደመሰለ አይታችሁታል? ከሳ፣ ተቀየረ ሁላ። አሁን እንደውም ትንሽ ወዙ እየመጣ ነው መሰለኝ። አሁን ትንሽ ያ ሰሚራን ካገኘ በኋላ ወዙ እየመጣ ነው። ሰሚራ ገና በመጀመሪያ ጊዜ ያገኘችው ጊዜ ራሱ እሷ ራሱ ምን እያበላችው እንደሆነ አላቅም። ልጁ ጭራሽ ከው ብሎ ነበር። እና ውዶቼ ለማንኛውም እንደዚህ አይነት ነገር ጥሩ ነው ብዬ አላስብም። ይሄ ልክ አለ አይደለ? ጭራሽ ነው በቤት ሄዳ ኳ ኳ ኳ ኳ ኳ ኳ ክፈት ክፈት በሩን ክፈት፣ ከሴት ጋር ነው፣ ከሴት ጋር ነው፣ ከማንም ጋር ይሁን ካለ ምን ጨነቀሽ? ትተሽ ወጥተሻል እንዴ? ደግ አደረገ። እንኳንም ከሴት ጋር ሆነ እንዴ። እንዴ ታዲያ ልጁ ይሙት እንዴ? ዋይ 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 ዋይ! ምን ያድርግ ብለሽ ነበረ ታዲያ እቤቱን ባዶ አድርገሽ የወጣሽው? በመጀመሪያ ደረጃ ምን ያድርግ ብለሽ ነበረ? ምን ይስራ ብለሽ ነበረ እቤቱን ባዶ አድርገሽ ስትወጪ? አንቺን አንቺን እያሰበ ብቻ ልጁ ቆዝሞ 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 ቤት ውስጥ እንደባለፈው የሆነ ነገር ያንኮሻኩሽብኛል፣ የሆነ ነገር ይሄድብኛል፣ የሆነ ነገር ይመጣብኛል፣ የሆነ ነገር በላሁ በላሁ ይለኛል፣ የሆነ ነገር አነከትኩ አነከትኩ ይለኛል፣ የሆነ ነገር እያስፈራራኝ ነው፣ የሆነ ነገር አለ እዚህ ቤት ውስጥ የማይሆን። ከዛ በኋላ ቁርአን ስከፍትበት ይጠፋል። ከዛ እንደዚህ እያለ ልጁ ጭንቀት እኮ ነው እንደዛ የሚያደርገው ታውቃላችሁ። የተለያየ አይነት ድምጾች የሚያመጣ የጭንቀት አይነት አለ ታውቃላችሁ። እና ስለዚህ የእውነት ነው የምላችሁ ልጁ ጭንቅላት ጦዝ ያለ ጭንቀት ውስጥ ገብቶ ነበረ። እልም ያለ ጭንቀት ውስጥ ገብቶ ነበረ። ለማንኛውም ግን አሁን ልክ በቃ ከዛ ጭንቀት ለመውጣት እያንሰራራ እያለ፣ ሰሚራን አግኝቶ እያንሰራራ እያንሰራራ እያለ አሁን ደግሞ ተመልሼ ካልመጣው ካልገባው no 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 no፣ ሌላ ሴት አልፈቅድልህም፣ ና ና ና ና፣ እኔ ራሴ እመለሳለሁ። እውነቱን ነው ለካ ልጁ እንዴ የኔ ልብ የአባትሽ ቤት ነው እንዴ እንደፈለግሽ ሰብረሽ ወጥተሽ ከዛ በኋላ እንደፈለግሽ ደግሞ ከፍተሽ የምትገቢው የኔ የእናትሽና የአባትሽ ቤት ነው እንዴ? እውነቱን ነው ለካ የኔ ቆንጆ አለ ሰውየው። ለማንኛውም እንደዚህ አይነት ነገር በጣም ነውር ነው። በቃ እሱ ወንዶች ደግሞ በነገራችን ላይ እንዲህ ሙዝዝ ስትሉባቸው ምናምን ነገር ናቅ አድርጋችሁ ትውት ስታደርጓቸው በቃ አንተ ስትሏቸው ነው ጥብቅ የሚሉት። ልክ እንደ ማስትሽ አይለዩም ቢሞቱ ማለት ነው። አልፈልግህም በቃ ስትሉ ግን እንደፈለጋችኋቸው እናንተ በቃ ከኋላ ኋላው እየሄዳችሁ ከዛ በኋላ እሱ የሚያደርገውን ነገር እየተከታተላችሁ ምን እያላችሁ እያላችሁ ስትነዛነዝ ነዝናዛ ደግሞ መጣች ስታስጠላ ነው የሚሏችሁ። በነገራችን ላይ ማለት ነው። ጭራሽ ነው እንዲህ በጣም ነው የሚጠሏችሁ። እንደው በቃ የምታወሩት ስትናገሩ ራሱ የሆነ ነገር ስታወሩ ራሱ ልትጣሏቸው ነው የሚመስለው። ጥሩ ነገርን ራሱ ከአፋችሁ ስታወጡ ማለት ነው ውዶች፣ ጥሩ ነገር መልካም የሆነ ነገር ራሱ ከአፋችሁ ሲወጣ እፍ እች ነዝናዛ ልትነዘንዘኝ ነው። ከዛ በኋላ በቃ ልክ አላ ስልክ ራሱ ስትደውል ስታስጠላች ሴትዮዋ አሁን ምን ልትለኝ ነው? እንደዛ ነው የሚሉት። ናቅ አድርገሽ ከተውሽው ግን ፈልጎሽ አፈላልጎሽ እንደው ትቼሃለሁ አልፈልግህም ብትይው ራሱ ፈልጎ ፈላልጎ እንደው ከሞቼ እገኛለሁ ካለ አንቺ በስተቀር ነው የሚልሽ። ያለ አንቺ በስተቀር በጭራሽ በጭራሽ እያለ ጭራሽ ዘፈን ሆኖ ነው የሚዘፍንልሽ። ግን አንቺ ሞቼ እገኛለሁ ምናምን ነገር ካልሽው አለቀልሽ። ለማንኛውም የእውነት ነው የምላችሁ። በነገራችን ላይ እኔ የሰውን ባልን የሚወስዱ ሰዎችን በጣም ነው የምቃወመው፣ በጣም ነው የሚያናዱኝ፣ በጣም ነው የሚያስጠሉኝ። በነገራችን ላይ ለምን ብትሉ የሰው የሰው ነው። የሰው ባልን የራሳችሁን ባልን ጠብቁ። የሰውን ላይ ሄዳችሁ ልጥፍ ከምትሉ የራሳችሁን ባልን ጠብቁ። እንደዛ የሰው ባል ላይ አይናችሁ ክርትትትትት የሚል ሴቶች ማለት ነው። በጣም አብዛኛ ሴቶች አሉ። እንደዛ የሚያደርጉት ደግሞ የሰው ባልን ማግባት የሚፈልጉ ወይም ደግሞ የሰው ባል ላይ ሙጭጭ የሚሉት ምንድነው ካላችሁ ኃላፊነቱ 100% ኃላፊነቱን የዛ እየተወጣ ነው። የኔንም ኃላፊነት መወጣት ይችላል። ህይወትን ያየ ሰው ጥሩ ነው። ገና ወጠምሻ ምናምን ነገር ከማገባ፣ ህይወትን በደንብ ያላየ ሰውን ከማገባ ህይወትን ያየ ሰው ምናምን ነገር ባገባ ጥሩ ነው። ሁለትም ሶስትም ይኑረው ሚስትም ይኑረው ችግር የለም። እኔንም ታስተዳድረኝ፣ የምፈልገውን ነገር ካደረገልኝ፣ የምፈልገውን ነገር ከሰጠኝ ምንም ችግር የለም ብለው እንትን የሚሉ ሰዎች አሉ። ግን ያ ወንድ ግን አንዷን ሴትን ራሱ ማስተዳደር አይችልም። ያቺ ሴት ትሆናለች እሱን እያስተዳደረችው ያለችው ማለት ነው ውዶቼ። እና እነዛ ወንዶች የእውነት የእውነት ነው የምላችሁ። እኔ በነገራችን ላይ ትናንትና ነው መችለታ ነው አንደኛዋ ልጅ የኔ አባት አምስት ሚስት ነበረው እና ሚስቶቹንም ብር ነበረው እና አምስቶቹንም በስርዓቱ ነበረ የሚያስተዳድራቸው ብላ ስታወራ ሰማሁኝ። አምስት ሚስት ሲጀመር ይፈቀዳል እንዴ? አራት ነው እንጂ አምስት ሚስት ይፈቀዳል እንዴ? አባትሽ በጣም ወንጀል ሰርተዋል ማለት ነው። እንዴት ይሄንን ወሬ ነው ብሎ ራሱ ይወራል እንዴ? ቆይ ግን የእውነት የእውነት ነው የምላችሁና አምስት ሚስት አግብቶ በቃ ስርዓቱ እያስተዳደራቸው ነበረ። ባለ ሀብት ትንሽ ሳንቲም ነበረውና በደንብ ያስተዳድራቸው ነበረ። በቃ ጥሩ ፍቅር እያሳየ ያስተዳድር። ምን ችግር አለው ካዲያ? አንቺን ብታስተዳድሪ አንቺን የምታስተዳድሪው ቢሆን ችግር የለም። ሁለትም ሶስትም ቢያደርግ እኔ እያስተዳደርኩት ሌላ ሚስት እኔ ማስተዳድራት ሌላ ሚስት ቢያመጣ ማለት ነው። እናንተዬ ጭንቅላታችሁን ለካስ እንደዚህ አይነት ቤተሰብ እያሳደጋቸው ነው ሰው ጭንቅላቱ የደሞደመው። አምስት ሚስት ጋር እያገላበጠ ሲሄድ የነበረ አባት እያሳደገ ነው ለካስ። ታውቃላችሁ አሁን ጢባ ጢቤ በጭንቅላቷ ላይ ሲጫወት ወንድ ልጅ እሺ ብላ የምትቀበለው ለካ እኔ እስከ ዛሬ ድረስ መቼ አወቅኩኝ ነበረ። እና ለማንኛውም የእውነት ነው የምላችሁ የሰው ባል ላይ አይናችሁን የምትጥሉ፣ ኃላፊነቱን ቢወጣ ኖሮ ያ ሰው የልጆቹን ሀቅን ቢወጣ የሚስቱን ሀቅን ቢወጣ አይደለም ሌላ ሚስት ሊያስብ አንዷን ራሱ እንዴት አድርጌ ላስደስታት፣ እንዴት አድርጌ ላንከባክባት፣ እንዴት አድርጌ ኃላፊነቴን ልወጣ፣ አላህ እንዳይጠይቀኝ፣ የልጆቼን ሀቅን እንዳይጠይቀኝ፣ የሚስቴን ሀቅን እንዳይጠይቀኝ፣ አይደለም ሌላ ሚስት ሊደርብ ይቅርና okay። በአሁን ሰዓት ደግሞ ይህ ዝም ብሎ ጢምብሮ የዞረበት ወንድ ነው እንዴ ሶስትና አራት የሚያስተዳድረው? ወይ አረ ነው እንደዚህ በጣም ችግር አለው የሚሉ ሴቶች ራሱ አንጎላቸው የተበላሸ ነው። ለማንኛውም ውዶቼ ስላያችሁ ስለተመለከታችሁ አመሰግናለሁኝ። እኔ በነገራችን ላይ ኢክራም በጣም አሳፍረሽኛል። በጣም ነውር ነው። በጣም አናደሽኛል፣ አበሳጨሽኛል። እስከ ዛሬ ድረስ የደገፍኩሽን አህል ነው እንደዚህ ያወጣውሽን አህል ነው ዘጭ ያደረኩሽ ማለት ነው። ይሄ የኛ ጸባይ ነው እንግዲህ የኢትዮጵያውያን ጸባይ ነው። አንድን ሰው ላይ እናወጣና ከዛ በኋላ የሆነ ነገር ሲያደርግ እንዲህ ነው የምንለቀው ማለት ነው። ከዛ ሄዶ ጭፍልቅ ነው የሚለው። መቼም መውደቅ መሰበር ብቻ አይደለም guys፣ እንዴት አድርገን እንደምንፈጠፍጥ እና ስለዚህ እንደዛ ነው የፈጠፈጥኳት እኔ ኢክራምን በነገራችን ላይ እና በጣም አፍሬብሻለሁ። የእውነት የእውነት እንደዛ ነው። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ኢክራም የእውነት የእውነት ይሄንን ቪዲዮ ካየችው በጣም አፍሬብሻለሁ። ቢኒያም አንበሳ okay፣ እንኳንም አመለጥክ የዛለታ ጎበዝ፣ እንኳንም ሮጠህ አመለጥክ። እኔ መቼ አወቅኩልህ ነበር፣ ምን ለማለት ፈልጎ ነው ብዬ ነበር። ለማንኛውም ተረድቻለሁ ዛሬ። So ማሰላማ ቻው። እሺ፣ ስላያችሁ ስለተመለከታችሁ አመሰግናለሁ። እናንተስ ምን ታስባላችሁ ስለ እነዚህ ልጆች? ነውር አይደለም እንዴ? እኛ ሴቶችን እያሰደበች ነው አይደል? ኢክራም አሰደበችን እኮ already ተሰድበናል። አይ ሴቶች እኮ ነው የሚባለው አሁን የእሷን ቪዲዮ ሲታይ አይ ሴቶች፣ አይ ሁሉም እኮ እንዲህ ናቸው። ለማንኛውም ቻው።